ከፍቅርም ነው ደግሞ አንዳንዱ የሚነሳውና በብዛትም ሁላችንም የተጽዕኖ ውጤቶች ነን። ሁላችንም ያ ተጽዕኖ ያሳደረብን ሰው የምንወራረሰው ነገር ሊኖር ይችላል። ሁላችንም የብዙ ዘፋኝ ተጽዕኖም አለብን። ግን ራስን ሆኖ ለመውጣት ግን ከዛ ተጽዕኖ ለመላቀቅ ጥሩ የሙያው ሰው ለመሆን መጨከን ያስፈልጋል። የምትወደውም ነገር ቢሆንና እንደዛ ብዬ ነው የምናገረው።
በጣም ቆንጆ። እንግዲህ
በነገራችን ላይ ካላቋረጥኩ የአባቴን ጉዳይ በጣም አሳጠርክብኝ። አንድ ጊዜ እሱን ተመልሼ ማለት እፈልገዋለሁ።
እንችላለን እንችላለን እንዳረብ።
ትንሽ ለአድማጮቻችንም ትንሽ ላጫውታቸው። አባቴ አቶ ካሳሁን ገርማሞ ምን አይነት ጸባይ ነበረው? በጣም ጥብቅ ሰው ነበረ። በባህሪውም በጣም ቁጥብም ነበረ። ጨዋታም በጣም ያውቃል። ከጓደኞቹ ጋር ሆኖ በልጅነቴ አብረን ስንሄድ በመንገድ ላይ ጓደኞቹ ሁሉ ያውቁኛል። ይዞኝ ነው የሚዞረው። The Champ ነበር የሚሉት። The Champ የሚለውን ፊልም አይተዋል ይመስለኛል። The Champ ነበር የሚሉትና መንገድ ላይ ሁሉ ስንሄድ ለምሳሌ ኮቱን ይዤ እንደዚህ አንጠልጥዬ ሲሄድ አንድ ቀን በነገራችን ላይ ቴዲ ብሎ ጠርቶኝ አያውቅም። አንተ ቴዎድሮስ ነው የሚለው ከእንደ ድምፁ እንደዚህ ነው። እና አንድ ቀን ቴዲ ብሎኝ ደንግጫለሁ። በህይወት የማረሳት ቀን ነች እሷም። እና በመንገድ ላይ የሄድን ቅዳሜና እሑድ በጣም ተጫዋችና አሪፍ ይሆናል። ከሰኞ እስከ ዓርብ ባለው የትምህርት ጊዜ ደግሞ ከትምህርት ቤት ትምህርት ቤት የምትመጣ እስኪመስልህ ድረስ የአስተማሪና ኮስተር አይነት ነገር አለው። እና ቅዳሜና እሑድ በቃ ሌላ አይነት ሰው ነው። እና አብረን ስቴዲየም እንገባለን። ሙሉ ጊዜ ይሰጠኝ ነበረ። ፀጉር ቤት እንሄድና ማኪያቶ እንጠጣለን። ከዛ ደግሞ ቲያትር ቤት እንገባለን። እና መንገድ ላይ ስንሄድ ሁሉ ጊዜ የማልረሳው ኮቱን እንደዚህ ይዤ ሲሄድ ቴዎድሮስ፣ እኔ እኮ ጓደኞቼ ቴዎድሮስ ትልቅ ሆነ አደገ ሲሉኝ ትልቅ ሰው ሆኗል ነው የምላቸው። እንዴት እንደ ሕፃን ልጅ የአባትህን ኮት ይዘህ ትሄዳለህ? ምን ይለዋል ቢያየው ይለኝና ኮቱን ያውልቅና ብዙ ጊዜ አንድ አይነት ልብስ እንለብሳለን። ከረባት ኮት አድርጎ እንደዚህ ያወጣና አውልቀው ይለኛል። አወጣለሁኝ። እንደዚህ አንጠለጥሏል ትከሻው ላይ። ከዛ ኪሱን ይከትና ልክ እንደዚህ አድርግ ይለኛል። እንደዛ አሁን ራስህን ችለህ ሂድ። እንደዛ ሆነን ስቴዲየም ውስጥ ስንገባ እዛ ያለው ሰው ሁሉ በሳቅ ነው እንትን የሚለው እና የተለየ ነበረ። እንዲያው ትንሽ ዘላ እናድርጋቸው። እሱንም ካስታወስ ነው አይቀር አጣደፍከኝ ለዚህ ብዬ ነው።
እኔ በነገራችን ላይ ለእሱም ሳይሆን ብዙም እንዳረብሽ ብዬ ነበር እንትን ያልኩት።
እኔ አሁን ሙዚቃውን እንግዲህ ብዙ ስላላወቅኩ እንደው ልጠይቅ ብዙም የማያውቅ ይኖራል ብዬ ነው።
ጎበዝ።
ሙዚቃ፣ ግጥም፣ ዜማ ይደርሱ ነበር ማለት ነው።
ይደርስ ለሂሩት በቀለ ብዙ ዘፈኖች ሰጥቷታል።
ብዙ ቁጥር ያላቸው።
አዎ፣ በዚህ በዚህ ብዬ ለማወቅ ብዙም እሱም መንገድ አይሰጠኝም ስለነበር አንዳንድ ሰዎች አሰማርቻለሁ ሲለይቶ ለማወቅ በእንትን ደረጃ ነው ማወቃቸው። እናቴ አንዳንዴ ትዘፍንልኛለች የእሷ የሰጣትን ዘፈኖች።
ኦሆ ዋ
እና ሂሩት በቀለ ደግሞ በጣም የቅርብ እንትንም ነበራቸው። በነገራችን ላይ አምባሰል ሙዚቃ ቤት ፍቃዱ ዋሪ፣ ኢትዮ ሙዚቃ ቤት አስራት ዋሪ፣ እነ ተሾመ ኤሌክትራ ከስራው ሰዓት ውጪ ባለው ከነሱ ጋር ሰፊውን ጊዜ ብዙ ስራ ሰርቷል። ከዛ ጀርባ ሆኖ እነሱም እንደ ጎበዝ ባለሙያነታቸው እንዲህ አይነት አማካሪዎችን ያሰባስባሉ። ለምሳሌ ከሁሉም አልበም ጀርባ ያሉ ሰዎች አሉ። በጊዜው እነ ተስፋዬ ለማ እንግዲህ የታወቀ ትልቅ ሰው ነው። ከዛ ውጪ እነ ታምራት አሰፋ የሚባል ጋዜጠኛም ነበረ።
አዎ ነበር እዚህ ኢትዮጵያ ሬዲዮ።
እዚህ ኢትዮጵያ ሬዲዮ።
አዎ፣ አባቴ ደግሞ እንደዚሁ አለ። አሁን ለምሳሌ ታደለ በቀለንና ሂሩት በቀለን፣ ኤፍሬም ታምሩንና ኩኩ ሰብስቤ እንዲህ አይነት idea ዎች እንትን እያሉ የፕሮዲውሰርም ስራ ነው የሚሰሩት እና ከትምህርት ቤት አብረው ያመጡኛል ከፍቃዱ ጋር። ፍቃዱ እንደ እኔ እንደ አባቴም ነበር በጊዜው። እና ቤት ገብተው እንዲህ ይቆርጣሉ፣ ይቀጥላሉ። እኛ ቤት ከአንድ ወር በፊት ነው የአንድ ዘፈን ሳይወጣ የሚመጣው እና ቀድሜ ያገኝ ነበር።
እሱ influence አድርገዋል። ግን እሱ እንደዚህ ነገሮቹ ለሙዚቃ
አይወድም ነበረ፣ ግን የእግዚአብሔር ነገር ከሆነ ምንም ማድረግ አይቻልም። በእማዝነው ነገር መቼም በእግዚአብሔርም ስራ ባይገባ ያለውን በሙከራዬ ደግሞ ያንን አይቶ ቢሄድ ደስ ይለኝ ነበር። ከዛ ውጪ አባቴን ሳውቀው አንድ ቀን የዓመት ረፍት ወስዶ አያውቅም ከስራ ቦታ ላይ። እና ሁልጊዜ ጠዋት እንደተነሳ አርፍዶ እንኳን ተኝቶ አንድ ቀን ቢሞትል ነበርና ብዙ ደግሞ በሀዘንም መቆየት ተገቢ አይደለም። ይሄንንም ማስተሳሰብ እሱ ነው ያመጣው።
ልክ ነው፣ ልክ ነው፣ ልክ ነው።
ማለት ያው በዚህ ኑር ብሎ ከላይ ካዘዘ ልጁ ምን ያድርግ ክራሩን ያዘ። እንደገና በሞት ላይ ፎክሬበት በዳንኪራ ትነሳለህ ከኔ ጋር የሚለውን ግጥም ይዘን በዛ መጽናናት ነው።
በጣም
እንግዲህ ከበርካታ ጥያቄዎቻችን ጋር ነው እስከ 10 ሰዓት ድረስ ቆይታ እናደርጋለን። ቴዲ ይመልሳል። መቼም ያው በስራ ጉዳይ ባህር ማዶ መሄድ ያለ ነው። ቅድም ደግሞ እነ አቶ ፍቃዱ ዋሪን ስታነሳ የተለያዩ ፕሮዲሰሮች አዲስ ገሰሰ ለምሳሌ አንተ ማናጀር ነበር። ለእኔም ስትነግረኝ ያው credit ሰጥተህ ነው።
ልክ ነው፣ ልክ ነው።
ትልልቅ ሰዎችን አግኝተሃል ወይ?
በነገራችን ላይ አዲስ ገሰሰ በዓለም ደረጃ ባሉ ትልልቅ ባለሙያዎች ጋር ብዙ እውቀት እና ቅርበት የነበረው ሰው ነው። የቦብ ማርሊ ቤተሰብንም በትልቅ ደረጃ እነሱ ኢትዮጵያውያን ስለሆኑ ራሱ በዛ ቦታ ላይ የተለየ ክብር ነው የነበራቸው። እንዳልኩ ደረጀ መኮንንን ዳሎልን manage ያደረግ ነበረ። ዚጊ ማርሊ ራሱ ነው መጥቶ አብሯቸው እንዲጫወት የፈለገ የነበረው። ዋይልዴር ማለት ቺካጎ ውስጥ የነበራቸው የሬጌ ክለብ በጣም በጣም አሜሪካን ሀገር ውስጥ፣ ቺካጎ ውስጥ አይደለም ለአሜሪካን ሀገር ትልቁ የሬጌ ክለብ ነው።
ከሳምንት ሳምንት ሬጌ ባንድ live ይጫወታል።
የሚገርም sound ነው የምትሰማው። እዛ ዘፍኖ የሄደ አንድ ጀሜካዊ አገሩ ሲገባ ብዙ ሰው ሰብስቦ ነበር የሚያወራው እዛ በመጫወቱ። እንዲህ አይነት የሚያኮራ ስራ ነው የሰሩት። አዲስ ገሰሰ የቦብ ማርሊን ላንድ ሮቨር መኪና እየነዳ የእሱን ሙዚየም ሁሉ የገነባ እሱ ነው በነገራችን ላይና ከእሱ ጋር በምሰራ ጊዜ ከትልልቅ የተለያዩ ሰዎች ጋር ተገናኝቻለሁ። ለምሳሌ ክሪስ ብላክዌል አለ። ክሪስ ብላክዌል የቦብ ማርሊ ፕሮዲሰር ነው። የተለያዩ የእኔን ራሱ አሁን ምንድን ነው የሚባለው የታክስ ወረቀቴን ምናምን የሚሰራው የቦብ ማርሊን ይሰራ የነበረ የ90 ምናምን ዓመት ሽማግሌ ነው።
Wow.
እንዲህ አይነት በጣም ሰፊ እንትን አለውና አቡጊዳ ባንድንም form እንዳደረግ ትልቅ ነገር አድርጎልኛል በጊዜው። ከዛ ውጪ የሚገርም ነገር ሁል ጊዜ ይሄ ለብዙ ሰው ጥሩ ምሳሌ ሊሆን ይችላል። በተለይ ደግሞ ወጣት ለሆኑና ለእንትኖች። ለነገሩ ራዕይ እስከ መቼም ድረስ አያረጅም፣ አይዘገይም፣ አይቆይብህም። ለመመኘትና ለማሰብ ያለንበት ሁኔታና ያለንን አቅም ገምተን መመኘት የለብንም። ይሄንን ያልኩት ለምንድን ነው? በልጅነቴ በአባቴ ጥቁርና ነጭ ቴሌቪዥን ዘለቀ ገሰሰ መጥቶ ይጠየቃል። ጌታቸው ማጉዳይ ነው መሰለኝ የሚጠይቀው።
በ120 ፕሮግራም ነው።
120 ፕሮግራም ነው እና የዋይልደርን sound እና ሙዚቃ በቪዲዮ አቅርቦ ሳይ ሬጌ በጣም እወድ ነበርና እኔ ወደፊት አሜሪካን ሀገር ከሄድኩኝ እዚህ ክለብና እነዚህ ሰዎች ጋር መጫወት ፈልገው ብዬ ተመኘሁ። ይሄ በሆነ በ10 ከስንት ዓመት በኋላ እኔ አቦጊዳን አውጥቼ አዲስ ገሰሰ፣ እኔ የዘለቀ ገሰሰ ወንድም መሆኑንም አላውቅም፣ የጂጂ ፕሮዲሰር ማነው እንደነበር ብቻ ነው የማውቀውና ይዞኝ ሄደ። ኒውዮርክ ከተማ ገባን። ከዛ በሳምንቱ ቺካጎ ነው የምንሄደው አለኝ። እኔ ከነ አበጋዝ ጋር መስራት ነበረ በጣም የምመኘው በዛ ሰዓት። አይ ላንተ ከእድሜህም ጋር የራስህ ብቻ የሆኑ group ኦች ምናምን ይሄ ትልቅ credit ሰጠዋለሁ በዚህ በነገራችን ላይ ብሎ ይዞኝ ሄደ። ቺካጎ ሄድ። ቺካጎ ሲሄድ ያገኘኋቸው ልጆች እንደ አጋጣሚ እዚህ ማውቃቸው ናቸው። አቦጊዳ ባንድ ብለን በኋላ ስም ወጣ። እዛው stage ላይ እየተጫወት በሶስተኛው ቀን ድሮ የምመኘው ቦታ እንደመጣሁ አወቅኩኝ።
Wow.
እና ደረጀም ተመሳሳይ ህልም ነበረው። ደረጀ ከበደ ያ ቦብ ማርሊን ባያገኘው ዚጊ ማርሊን የሚያህል ያን የሬጌ እንትን ይዞ የመጣው የዚህ ሰው ህልም ነው።
ደረጀ መኮንን። Okay።
የሱ ህልም ነበርና ተጉዞ ተጉዞ አቦጊዳ ባንድ የሚወጣው ከዛ ውስጥ ነው። እና ለሁል ጊዜ ምኞትን አስፍቶ ለመመኘት ያለህበት ሁኔታ በምንም አይነት ሁኔታ አይወስነውም።
በጣም የሚገርመው አቦጊዳ ባንድ ላይ ሩፋኤል አለ።
ራፋኤል በጣም በጣም በጣም
ሩፋኤል ከነሱ ጋር አብሮ ግራሚ የወሰደ ነው።
ሩፋኤል የዚጊ ማርሊ drummer ነበረ። እንግዲህ የአስቴር አወቀ አልበሞች drum የሚጫወተው እሱ ነው። እዛ ላይ ብዙ ዘፈኖች።
እና ጊዜ ባንድ ነው። ከደረጀ መኮንን ጋርም እኮ አንድ ሙዚቃ ሰርተው ነበር።
እና አንተም እድለኛ ነህ። እነ ሩፋኤል ጋር መጫወት እኮ ትልልቅ ሰዎች፣ በጣም talented የሆኑ ሰዎች።
በጣም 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 በጣም።
በ live ላይ ደግሞ አሁን አቦጊዳ ባንድም ሲሰራ ያው በደንብ ነው የሚያመጡት። ለዛ experience ለመሆኑ ይሄ መጠቀሱ ራሱ ትልቅ ነገር ነው።
በጣም
ደግሞ ይህን ካነሳሰል ላይ ቀር ከባህር ማዶ ከባህር okay፣ እሺ።
እኔ አንድ ጥያቄ ነበረኝ። እኔ ስላይ ሮቢ ያው የብላክ ኡሁሩ bass and drum፣ ያው መቼም ቴዲ ሬጌ አፍቃሪ ነው፣ ያውቃቸዋል። እና እነሱን online check ሳደርግ ቴዲ እና ጂጂ አብረው እዛ አልበም ላይ አየሁኝ። ዋናው ዘፋኝ ጋሪሰን ሆክ ይባላል። እኔ በስላይ ሮቢ ነበር የገባሁት እና በትልቅ ደረጃ produce የተደረገ ነው። እና ቴዲ እስቲ ይኸው አልበሙም እዚህ አለ። ጋሪሰን ሆክ Survive እንደውም የአልበሙ መጠሪያ እናንተ ያላችሁበት
ዘፈኑን ቀንጨብ አድርገህ አሰማን እስከዛ። አልበሙ መጠሪያ Survive ነው። አንተ ደግሞ እሱን surprise ነው ያለው።
ይሄ እንግዲህ የዛሬ ስንት ዓመት ኒውዮርክ ቢል ላስዌልን ታውቁታላችሁ፣ የጂጂ ባለቤት እሱ ነው። የሆነ ዘፈን አለ እዛ ላይ ድምጽ ግባልኝና ስቱዲዮ ሄድን፣ ዝም ብለን ገባሁኝ። እዛ እንግዲህ አሁን አንተ ጋር ነው የማየው።
እኔ ገርሞኝ በተለይ እኔ በስላይ ሮቢ ሄጄ ነበር፣ ግን እናንተን ስም ሳይ ወዲያው በአማዞን ነው የገዛሁት እና አንድ ብቻ ነው ያገኘሁበት ይህንን ዘፈን እና በጣም የሚገርም ነው። እነ ስላይ ሮቢን አግኝታቸዋል? በነገራችን ቢል ላስዌል ጋር ብቻ ነው።
አላገኘኋቸው። አላገኘኋቸው።
ውድ አድማጮቻችን ዳንኤል ግዛው፣ ዘላለም ኩራባቸው ከቴዲ አፍሮ ጋር በመሆን እስከ 10 ሰዓት አብረናችሁ እንቆያለን። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በ97.1 ሜጋሄርዝ የሚተላለፍላችሁ የዕለተ ረቡዕ የሀይሬ Selection ፕሮግራማችን ነው። ስፖንሰሮቻችን አንድ እድል እንስጥ።
እሺ።
ለባለቤት ዘፈን መጋበዝ ትችላለህ፣
እሺ።
ግን የራስን ዘፈን ከሆነ ነው።
በመጀመሪያ ትላንትና እንደውም happy birthday ብላልኛለች በድምጿ። ሌላ ጊዜ እሷ ነበር surprise የምታደርገኝ። አሁን ትንሽ ቀለል ያለ ህመም ቢሆን ለሕክምና ሄዳለች እና ይሄንን የትኛው ላድርግ? ሔዋን እንደዋዛን ጋብዝ።
ልቤን ተደላደለ የሚለው ነው።
ሔዋን እንደዋዛ here we go።
በዚህ አጋጣሚ ቀደም ሲል ስለነገርከን ለኤሚ መልካም ጤንነት ተመኝተናል።
አዎ፣ እግዚአብሔር ይማራት።
አሜን አሜን አሜን።
እንግዲህ ደስ ይበላችሁ ክቡራትና ክቡራን በያላችሁበት ሞቅ ደመቅ መቅ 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 ብሎ ዝግጅቱ ይቀጥላል። አይሬ አዎይ። ክቡራትና ክቡራን ስፖንሰሮቻችንን ከልብ እያመሰገንን እንግዲህ ወደ ቀጣዩ ፕሮግራም ንድ ቴዲ በርካታ ሰዎች ይደውልልሃል። ፍሪታ ፔዳ ፍሬው በጣም እንወዳለን ብሏል ከአዲስ አበባ። ገብረ መስቀል አወቀ ከደሴ ቴዲ በጣም ደስ ብሎኛል። ደረጀ አንበርብር ከሐዋሳ ቴዲ በመቅረቡ በጣም ደስተኛ ነኝ። ታሜራጋ ሻሸመኔ አትመጣም ወይ እንወድሃለን። ቀመር በሺር ከአላባ ቴዲ ለመሆኑ የሙዚቀኛነት ህይወት እንዴት ነው? በተፈጥሮ ነው ወይስ በልምድ? እንወድሃለን ብሏል። ብርሃኑ ሮሃ ከአየር ጤማ አይ ግጥምና ዜማ አይ አይ አዘፋፈን ቴዲ መግለጽ አልችልም።
Thank you.
አበበ ከአዳማ ውይ ቴዲዬ ብሏል። ሳንቾ ከጠበንጃያሽ ሰፈር አይ ቴዲ እንወድሃለን። ማርቆስ ከልደታ አየር ላይ አንድ ዘፈን በድምፅ እንድትል እንፈልጋለሁ። ወንድዬ ከአውሮራ እንኳን አደረሰ ለልደት ብለሃል። እነዚህ ናቸው እንግዲህ በርካታ።
እና ራስ መገንም እድሜ የማቱሳላ ረጅም ይሁንልን ብሏል።
አይ መገን ዘመድ ስለሆነ ደውሎ ይበል እንግዲህ በእኛ ሬዲዮ።
ሁሉንም አመሰግናለሁ። በጣም እግዚአብሔር ይስጥልኝ ይበልልኝ።
ደውሎ ነው ደውሎ ነው።
በጣም
እንግዲህ በሙዚቃ ህይወት ለምሳሌ ከተለያዩ ከሀገር ውስጥ እና ከባህር ማዶ ሙዚቃዎች የማንን ታደምጣለህ?
ከሀገር ውስጥ ብዙ ዘፈን አሉ የምወዳቸው፣ የእነ ጥላሁንን፣ ሙሉቀን፣ አስቴር አወቀ፣ እነ ኩኩ ሰብስቤ ብዙ ነው። ከዚህ ሀገር ከማህሙድ አህመድ በጣም እንደዚሁ ነው። ከውጭ ሀገር ደግሞ Oldies ነው የምወደው በጣም በጣም በቃ በጣም ያ የተለየ ህይወት ያለው ዘፈን ነው በጣም በጣም።
Oldies የሰባዎቹ በተለይ
እና ማርቪን ጌን እወዳለሁኝ። ሳም ኩክ፣ ያው ቦብ ማርሊ እንዳለው ነው።
አይሬ oldies ን ትሰማለህ?
እሰማለሁ። በጣም ነው የምወደው። በጣም አሪፍ ነው።
ወደኛው አድርገን እንጠይቅ እንጂ እኛ እንደሚሰማ ብዙ ጊዜ ሬጌ ነበር። ሬጌ ጥሩ ጥሩ ሬጌ ነው ያለህ። መቼም ሙዚቃ ላይ roots ኡ ላይ የምታተኩር ይመስለኛል። Roots ነው የምትሰማው በብዛት?
አዎ፣ በጣም የሚማርከኝ እሱ ነው።
Wow፣ ኮርኩማ ራሱ ሁሉም አፍሪካ ምንም
ስለዚህ ስለዚህ ሰዎችም ስለጠየቁን ኮርኩማ አፍሪካን ጋብዝልና እና ትንሽ ቆይ፣ በአካላሉት በኋላ በድምጽ ቢዘፍን ይሻላል። አሁን ኮርኩማ አፍሪካ ጋብዝ፣ ኮርኩማ።
ምን እሺ።
እሺ።
ኮርኩማ አፍሪካ እንግዲህ ዳቦ አለ፣ በፈለገው አይነት ነው የተዘጋጀው። የራሱ ሙዚቃ እንግዲህ ዋናውን ጋብዛ።
ሙሉን ጋብዝ። ክቡራትና ክቡራን፣ ተመልሰን መጥተናል። የዕለተ ረቡዕ የአይሬ ልዩ እንግዳ ፕሮግራማችን ከድምፃዊ ቴዲ አፍሮ ጋር የምናደርገው ቆይታ ነው። የምናስተናግዳችሁ ዳንኤል ግዛውና እኔም ዘላለም ኩራባቸው በጋራ በመሆን ነው። ክቡራትና ክቡራን፣ እንግዲህ ቴዲ መሀላችን ይገኛል። ቴዲ ማዲንጎ ደውሎ ነበረ። እንኳን ለልደት ቀን አበቃ ብለዋል። ዮናስ እና ሙሉ ፊደል ባንዶችም እንደዚሁ happy birthday ብለዋል።
አመሰግናለሁ። Thank you።
እንግዲህ እየተጨዋወትን ነው። ቅድም አንድ ነገር ስለ አዲስ credit ሰጥ ሰምቻለሁ። ስለ አቶ አዲስ ገሰሰ በአንድ ወቅት አለመግባባት ነበር ከአዲስ ጋር እና ብዙ ጊዜ እኛም ሀገር ደግሞ የሚለመደው ምንድን ነው፣ ከሰው ጋር ከተጋጨን መልካም ነገሩን ሁሉ እስከ መርሳት ድረስ እንሄዳለን። በዛ ላይ ደግሞ ስለ ፕሮዲውሰርም ትልልቅ ሰዎችንም በጋራ አግኝተሃልና እቺን ብታብራራልኝ ከአዲስ ጋር በተያያዘ ነገር።
እንግዲህ ከአቶ አዲስ ገሰሰ ጋር ከ10 ዓመት በላይ ነው አብረን የሰራነው። እንደ ልጅና እንደ አባትም ነበርን። ትልቁ ነጥብ በሙዚቃ ሕይወቴ ላይ ከፍተኛ ተጽዕኖ በማድረግ ያለሁበት ደረጃ እንድደርስ ትልቅ አስተዋጽኦ አድርገዋል። ሌላው እንግዲህ አብረን የማንቀጥልበት ሁኔታ ደግሞ ተፈጥሮ አብረን የማንሰራም ከሆነ የነበረውን ሁሉ ነገር መደምሰስና አለመናገር ጤናማ አይደለም ብዬ ነው ማምነው። ሁል ጊዜ የሞላውን ክፍል ነው ማየት ለራስህ ሙሉ ያደርጋል። የጎደለውን ነገር ማየት ራስህን ነው የሚያጎልህ እና ከዚህ አንጻር ነው። ሌላው ቢቀር እኮ ይሄ ቀላል ነገር አይደለም። በነገራችን ላይ ሁል ጊዜ ሰው የሰራውን ነገር ያለውን ጥሩ ጎን ጠቅሶ ጥሩ አርአያውን መውሰድ ተገቢ ነው ብዬ አምናለሁ። መጽሐፍ ቅዱስ እንኳን እንግዲህ ትልቁ ጦርነት ጥሩ ካልሆነ መንፈስ ነው፣ ሰይጣን ነው የሚባለው አይደለም እንዴ? ነውም ደግሞና ተቃውሙትም እያለ የሰይጣንን መልከ መልካምነትና በደም ግባቱ ከሌሎቹ ሁሉ የበለጠ እንደነበር ይመሰክራል። እና ሁል ጊዜ ከአንድ ነገር ጥሩን ነገር ማየትና ትልቁን ዋጋ መስጠት ጠቃሚ ነው ለራስም ቢሆን፣ በዚህ ስለማመን ነው። እና አዲስም ደግሞ በነገራችን ላይ የዋህም ሰው ነው። እና እነዛ ነው ባይሆን።
ዳኒ።
አዎ፣ አይ እንግዲህ አሁን
ጥያቄ አለ ሌላ?
የኔ ጥያቄ ሁልጊዜ ወደ ሙዚቃ ነው የሚሄደው።
እኮ ከሙዚቃው ጋር የተያዘ ጥያቄ አለ ወይ ነው። እንግዳም በስልክ የሚገባም
አዎ፣ እንግዲህ ብዙ ጊዜ ሬጌዎችን ለየት ባለ መልኩ በ root ነገር ነው የሚጫወተው። አሁን ቅድም እንደሰማነው ኮርኩም አፍሪካ ላይ ነው እና አንዳንድ ቃላቶች ተጠቅሟል። ግዶን እናውቃቸዋለን። ሌሎች ደግሞ ሌሎቹ ነገሮች ምንድን ናቸው?
አንተ ነው የምታውቀው።
እነሱ ግዶ፣ አሁን ግዶ ግዶ ይላል። ሌላ ደግሞ የሆነ ቃላቶች አለ። የኔም ብቻ አይደለም፣ የዚህ ፌስቡክ ላይም በጣም ብዙ አድማጮች ያው ጠይቅልን ብለውኛል።
አዎ። ግዶ እንግዲህ በጉራጌ ብሔረሰብ ግዶ ማለት ወየውም ወይም ደግሞ ወይ ጉድ እንደማለት ነው። ሌላ ዮንጂ ከረ ሀሪ ኤርቾ ኤቴ ዋረ የሚል ደግሞ አለ። ይሄ ሰባት ቤት ጉራጌ በተለያየ በዜማው ይሄ ራሱ ሆኖ ለምርቃትም ለለቅሶም የሚጠቀሙበት ነው።
እና ዮንጂ ከረ ሀሪ የርቹ ኤቴ ዋረ ማለት ጠይቄ እንደተረዳሁት ያ የደረሰው ልጅ የአዋቂው ልጅ ወዴት ሄደ? እና አፍሪካም እንግዲህ ብዙውን ጊዜ ስደት በጣም ተጋላጩ ወጣቱ ክፍል ነው። አፍሪካም ደግሞ ያላትን ሀብትና የተፈጥሮ ጸጋ መጠቀም ያልቻለችው እውቀት ባለማሳተፏ ነው። የነገሩ ምንጭ ላይ ያተኮረ። በነገራችን ላይ ይሄ ዘፈን የተጻፈው ከአመት በፊት ነው። መጀመሪያ የዘፈን ግጥም አልነበረም የጻፍኩት። የአፍሪካ መርከብ ይላል። አፍሪካ እንደ አህጉር ሁሉም አህጉር የቆመው የተንሳፈፈው ያው ውሃ ላይ ነው እና አፍሪካ መርከቧ ምሳሌ ሆነች። እና ምን ይላል? የአፍሪካ መርከብ ለሚጓዝ በአፍሪካ መርከብ ይፈራል አዲስ ሀሳብ ማቅረብ። ውሃ አልፎ በመርከቡ ሽንቁር ሲገባ አረ አየህ ወይም አቤት ባለ ቁጥር ይብሳል የቀዛፊ ቁጣ፣ አይወድም ሌላ ሀሳብ ሲመጣ እያለ የሚቀጥል። ከዚህ ተነስቼ ነው ያንን ሙዚቃ የሰራሁት። እና በስደት ደግሞ ሲዋን የሚል አንድ መጽሐፍም አለ። መቼም እሱን ብዙ ወጣቶች ቢያዩት ጥሩ ነው።
ምንድን ነው አርስቱ?
ሲዋን ይላል።
ሲዋን።
እና አንድ ውጭ ሀገር ያለ ልጅ በዚህ አይነት ሁኔታ ከዛሬ 10 ዓመት በፊት እንዴት አስቸጋሪ ሁኔታ እንዳለፈ ያሳያል። እና ያለውን አሳዛኝ ሁኔታ ለመግለጽ ነው።
Okay፣ ቃላቶች።
ስለዚህ ለዛ ነው ከዛም ጋር ደግሞ አልሄዳለኝ የሚለውም ዘፈን ከሀገር መሄድ።
አልሄዳለኝ እንግዲህ በፍጹም ተጠናቆ ያለቀ ስራ አይደለም። በነገራችን ላይ ዘፈኑ በአንድ ሲዲጄ ላይ ነበረ። ዛሬ ረጅም ዓመት በፊት የተሰራ ነው። ለምሳሌ የናሙና ስራዎች ላይ ያለው ውበት አንዳንዴ እንዲቀላል አይደለም። የቱርክ ቡና ጠጥተህ ታውቃለህ? ከነሽርክቱ ከ Turkish እና ወይም ደግሞ በቢራ ፋብሪካዎች አካባቢ ገና ፍጹም ተጠናቆ ያላለቀ የቢራ እንትን አለ፣ ከነ እንትኑ የሚሸጥ አዳራሹ ራሱ እንዴት ነው የሚጮኸው በዛ ስታልፍ፣ ወይም ደግሞ በርበሬ ተጠናቆ ተወቅጦ መጨረሻ ላይ ተፈጭቶ ካለው ውጤት በፊት አንድ process ላይ ያለ ይሄ የሚጣፍጥ ፍርፍር ይሰራል።
ተደልዞ
የዛ አይነት ነው እና እኔ በጣም መለኪያው ነው አሳልፌ ያወጣሁት። በዛ ደረጃ ነው እሱ ያለው።
Okay።
ከአንተ ስሜት እንግዲህ ሙዚቃ ማድመጥ ይኖርብናል።
እሺ።
ከአንተ ስሜት ሙዚቃ ማንን እናድምጥ?
እሺ፣ በእንግሊዘኛው ላይ ደግሞ እንምጣና
እሺ።
በእንግሊዝኛ እንምጣ።
አይደለ ከመረጥናቸው ለአድማጩም ለለውጥ እንዲሆነው ብዬ ነው።
በጣም ቆንጆ።
የቦብ ማርሊ Exodus የ live version ኑ ካለ፣ ካልሆነ ደግሞ
አዎ፣ Babylon by Bus፣ Babylon by Bus አለ።
እሺ።
ከሱ ላይ እናድርባ።
እሺ።
Exodus Movement of Jah People ከፍ አድርግልን አንዴ።
እንግዲህ እያዳመጥን ነው። ቴዲ፣ እንግዲህ ያው አንተ ዘፋኝ እንዳትሆን አባት አቶ ካሳሁን ገርማሞ ተጭነዋል፣ እንዳዘፈን ብለዋል። ያ ማለፈ የሚሆነው ሆነና እዚህ ዘመን ላይ ደረስን። አንተ በምትፈልገው ድምፃዊነት ትቀጥላል። አይንንም በአይንህ አይተሃል። ለምሳሌ ሚኪ ያው ሁለት ልጆች ነው ያሉ። ዝም ብለን የመጀመሪያውን ብለን እናንሳ ብለን ነው። ከዚህ በኋላ በዚህ ዘመን የሚኪ እጣ ፈንታ የሚወሰነው በራሱ ነው ወይስ አንተም እንደ አባት ይሄ ነው አቅጣጫው?
እኔ እንግዲህ ዝንባሌው ከተሰጥኦ ጋርና መንገዱና አቅጣጫው ከሆነ ምናልባት አካሄድ ማሳየት ከኔ የተሻለ መሆን አለበት። በሙዚቃውም ከሰራ በትምህርትም ደግሞ ቢደገፍ ያስፈልጋል። ከዛ በተረፈ የሙዚቃ ስሜት ካለው ሙዚቀኛ መሆን እንዴት የተሻለ መሆን አለበት። ሙዚቃው ደግሞ ሕይወት ያለውንም አደጋ አብረህ በደንብ ጥንቃቄ የሚፈልግ ነው። የሆነ በሾክ መሀል ያለ ጽጌረዳ ማለት ነው። ከባድ ህይወት ነው። ከዚህ አንጻር ጥንቃቄ የሆነና እሱን አብሮ እንትን ማለት። በተረፈ ትልቁ ነጥብ ልጅን ደግሞ እግዚአብሔር ሲባርክ ነው። እግዚአብሔርን እና ሀገሩን ኢትዮጵያን መውደድ አለበት። እግዚአብሔር አባቱ ነው፣ ኢትዮጵያ ደግሞ እናቱ ናት። ሁለቱንም ይሄ ከህይወት ውስጥ መጥፋት የለበትም። ያ ካልሆነ እኔም አባቱ እናቱም እናቱ መሆኗ ልክ አይመጣም።
ከዛ በተረፈ እንግዲህ በተቻለ መጠን እኔ አባቴ ድሮ በጣም በልጅነቴ ጀምሮ የሚጠይቀኝ አንድ ተደጋጋሚ ጥያቄ አለ። አላማህ ምንድን ነው ነው የሚለኝ ከድሮ ጀምሮ። እኔ ሰውዬ ምን አይነት ጥያቄ ነው የሚጠይቀኝ ብዬ እጨነቅ ነበር። አላማህ ምንድን ነው? እና በማንኛውም መስክ ተሰማርቶ እግዚአብሔር በፈቀደለት ቢቀጥል አላማው ከእግዚአብሔር ከመፍራት ቀጥሎ አገሩን በጥሩ ሁኔታ በብቃት ማገልገል እና እስከ መጨረሻው ታማኝ ሆኖ መቀጠል አለበት። ከዚህም በላይ የምሰጠው አደራ የለም። ከዛ ደግሞ ከእግዚአብሔር ወዲህ ከባረክልህ እግዚአብሔር ይባርከዋል። እግዚአብሔር ይመስገን። ባይሆን ማነው ካንተ ደግሞ የሚጠበቀውን ማድረግ ነው ያለብህ። ግዕዝ እንዲማር እፈልጋለሁ።
አዎ፣ እሱን ነው እሱን መጠየቅ የፈለኩት መሰለ፣ አንዳንድ ቤተሰብ ውስጥ የስልጣኔ ምልክት እየመሰለ ልጆች ሙሉ ለሙሉ ወደ እንግሊዝኛ ቋንቋ የሀገራቸውንም አንዳንድ ቃና ይረሳሉ።
ስለሚቆጨኝ
ለምሳሌ አሁን ሚኪ የት ነው የተወለደው? ልጆች
አዲስ አበባ ነው የተወለደው።
አዎ። ከዛ ውጪ ያው ቅድም እንዳልኩ ቋንቋ ላይ ሲያተኩሩ የስልጣኔ እንትን መገለጫ ይመስል ልጆቹ totally አማርኛውን ይረሱታል፣ ከ culture ኡም ይወጣሉ። ለዚህ ምን አይነት ጥንቃቄ ታደርጋለህ እንደ አባት?
ያው ቅድም ጠቅለል አድርጌ እንዳልኩት ነው፣ ዜግነቴ ብዬ በራሴ እንደዘፈንኩት ማንነቱ ወሳኝ ነገር ነው እና እሱ ላይ በጣም በዚህ መንገድ ነው እንትን ብለው። ከዛ በተረፈ ደግሞ እንግዲህ በመጫን የሚሆን ነገር የለም። በጥንቃቄ ትልቁ ደግሞ እግዚአብሔር ነው ልጅን የሚባርከው።
ዘፋኝ የሚሆን ይመስላል።
አሁን ማየት አይቻልም። ለምሳሌ ጠዋት happy birthday ብሎልኛል። የሚወዷቸው ዘፈኖች happy birthday እና Twinkle የሚል የልጆች ዘፈን አለ።
ትክክል።
በዛ በበጋን ገና ይንተባተባል እንጂ ያውቀዋል። ቆይ ላሰማህ እስቲ ከዚህ ላይ ሚካኤል ማን ስትለው ጠዋት ነው ስጠይቀው እንዳጋጣሚ
ከቴክኒሻናችን ሚካኤል ማን ነው?
ሚካኤል ማን ነው ስትለው ቴዎድሮስ ካሳሁን ገርማሞ ይላል።
ቴዲ ታሰንተማው
እና
ቴዲ ታሰንተማው
happy birthday ደግሞ በልልኝ አልኩትኝና ሳይጨርሳት
ቲካ ሊላ
በልልኝ።
Happy birthday to
Happy
Happy yeah. Yeah. አተበል
አንተ በልልኝ፣ ትክክል በልልኝ።
አተበል
ራስህ በላለ እንግዲህ።
እንግዲህ አንተ በል ካለ እሱ አይሆንም ይመስለኛል። እንግዲህ
ስለዚህ ራስህ ዝፈን ያለ ነው የሚመስለው። እዚህ አሁን እንደ ፍጥምጥም ራስህ ዝፈን ነው የሚመስለው። ያው እንግዲህ እኛ በፕሮግራማችን ያው ሰዓትም አልቋል። እኛ በፕሮግራማችን አንድ ዓላማ አለን። ጥሩ መልእክት ለአድማጭ ማስተካከል፣ አድማጭም ደግሞ እንዲያስተካክለን እድል እንሰጣለን። እንደ አይሬ ፕሮግራም አንተም ያውም በሙዚቃው በዚህ generation ለብዙዎች ምልክት ስለምትሆን ለትውልድ ማስተላለፍ ያለብንን ነገር ጥለን ማለፍ አለብን። ስለዚህ ይህንን በፕሮግራሙ ስም የምትለውንም እንድታስተላልፍ እንጋብዛለን። ግን አንድ ሙዚቃ የመጋበዣ ጊዜ ያለን ይመስለኛል እስከ መሰናበቻው ድረስ።
አዎ፣ አንድ ሙዚቃ ሊጋብዝ ይችላል። ኤክሲደስ በጣም ደስ ብሎናል ቴዲ።
Thank you።
ሌላ የማንን ዘፈን እንስማና
እሺ፣ ካለ ጊዜ አንድ አማርኛና አንድ እንግሊዝኛ ከሆነ የኩኩ ሰብስቤን አንድ ድሮ ዘፈኖች እወዳለሁ እና የሳም ኩክ።
Change is gonna come.
አዎ እሱ
እንግዲህ okay እሺ።
ኩኩን መጀመሪያ እናድርግና ከዛ በሳም ኩክ እንወጣለን። ኩኩ ከድሮ እንግዲህ አለም አለምዬ አለም አለም ሸጋ
በጣም በጣም አሪፍ አልበሞች ናቸው እሱ።
እሺ አገኘ።
እነሱ ሰምተን እንምጣለን።
እየመራረጥን ከቴዲ ሕይወት ተሞክሮች ጋር እየተጨዋወትን ይበጃል ያለውን ሁሉ በወግ አሳምረን ስናቀርብ ቆየን። አሁን እንግዲህ በስቱዲዮ ሰዓት አቆጣጠር 9 ሰዓት ከ53 ደቂቃ ነው። ክቡራትና ክቡራን፣ ዳንኤል ግዛው፣ ዘላለም ኩራባቸው፣ ቴዲ አፍሮ እስከ 10 ሰዓት ድረስ እንዘልቃለን ብለን ቃል እንደገባ ነው እስካሁን አለን። በመጨረሻችን ላይ ነው የምንገኘው። ቴዲ፣ ስናጠቃልል የምትለው ነገር ካለ?
እንግዲህ በመልእክት ከሚለው በፊት ቅድሚያ እናንተን ማመስገን እፈልጋለሁ። ፕሮግራማችሁ ቆንጆ ነው። በጣም ቆንጆ ቆንጆ ሙዚቃ ነው የምታሰሙት፣ እኔም እሰማለሁኝ እና
Thank you.
እነዚህም ደግሞ እንግዳ እየመጣችሁ ስትካፈሉም የበለጠ እንትን አለው እና ለእናንተም ያለኝን ጥሩ ስሜት መግለጽ እፈልጋለሁ። ከዚህ በተረፈ ደግሞ አድማጮችንም እስካሁን ሲከታተሉ ስለነበር ለእኔም ጥሩ ስሜታቸውን ለገለጹልኝ ሁሉ ምስጋናዬን አቀርባለሁ። ባለቤቴን፣ ቤተሰቦቼን፣ ልጆቼን ሁላችንንም እግዚአብሔር ይባርክ። ከዚህ ባለፈ የማስተላልፈው መልእክት ከሁሉ በላይ እኛ ኢትዮጵያውያን እንደ አንድ ሀገር ሕዝብ እና እንደ አንድ ሀገር ዜግነታችን ከምንም በላይ እርስ በርሳችን መከባበር፣ መዋደድ፣ መተባበርና የቀደሙት ታላላቆቻችን የሰሩትን ስህተት ሳንደግምም በጥሩ መንገድ ለመራመድ ከምንም በላይ ቅንነትን እና እግዚአብሔርም ደግሞ ያው ኢትዮጵያ እንዲህ ቀላል ሀገር አይደለችም። ኢትዮጵያዊነት በጣም በጣም ጥብቅና ጥልቅ ሚስጥር ያለው ነገር ነው። ኢትዮጵያ የዓለም አድባር ነች። ቀላል ሀገር አይደለም። ትልቅ መንፈስ ያለው ሀገር ነውና ያ የተቋረጠውን ነገር ለማግኘት ከመቼውም ጊዜ የበለጠ ከቅንነት ጋር ብዙ የሰሩልን ሰዎችን በማክበር፣ በህይወት የሌሉትን ሁሉንም በማክበር፣ ጥሩ ስራቸውን በመድገም፣ ከዛም አልፎ ደግሞ እርስ በርሳችን ከምንም በላይ በቅንነትና በጥሩ ስሜት መተባበር ይጠበቅብናል። ፍቅር ያሸንፋል። አመሰግናለሁ።
ክቡራትና ክቡራን፣ እንግዲህ በአይነቱ ለመጀመሪያ ጊዜ የሆነው ቴዲ አፍሮ ለ2 ሰዓታት ያክል በቀጥታ ስርጭት ቃለ ምልልስ ያደረገው በህይወቱ የመጀመሪያው ነው። ይህን ስለፈቀደልን በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በአይሬስም ከልብ እናመሰግናለን። ዳኒስ?
አዎ፣ እንግዲህ ያው በርካታ አድማጮቻችን ያው ለቴዲ መልካም ልደትም እና እንኳን መጣ ብለው ምስጋናውን አቅርበዋል። ቴዲ፣ እኛም በጣም እናመሰግናለን። እኛን አክብረህ እዚህ ስቱዲዮ ድረስ ስለመጣ በጣም እናመሰግናለን።
እኔም አመሰግናለሁ።
አሁንም ወደፊትም እንዳልከው ጥሩ ጥሩ ሙዚቃ እያቀረብን አድማጮቻችንን እናስደስታለን። አንተም እንግዲህ የመጀመሪያ ነው እንጂ መጨረሻ አይደለም እዚህ መምጣት። ሌላን ጊዜም እንጋብዛለን።
አዎ፣ የበዓል ዝግጅቶች ሲኖሩን ያው የአይሬ family በጣም እናመሰግናለን።
እሺ፣ አመሰግናለሁ በጣም። እሺ።
ክቡራትና ክቡራን፣ በዚህ አጋጣሚ ይህንን ቆይታችንን ስፖንሰር ያደርጉልን
እናመሰግናለን።
የመጨረሻ እዚህ ጋር አዲሱን ሙዚቃ የሰራውን ደግሞ አቤልንም ትንሽ ነገር ሳንለው ስለሄድን፣ አቤል ጎበዝና ጥሩ ልጅ ነው። ሳናነሳው በደንብ አለፍንና በጣም ጥሩ በጣም ቅን ልጅ ነው፣ ጎበዝ ልጅ ነው። በርታ ለማለት ፈልጋለሁ። አመሰግናለሁ።
ከአፍሪካ እሺ፣ ከአፍሪካ ወደ አፍሪካ ሄደን ነው የምንሰነባበተው።
ዳዊት ጥላሁን እንደዚህ።
አፍሪካዬ ዜግነቴን ውድ አድማጮቻችን፣ ነገ ዳንኤል ከ9 እስከ 10 ሰዓት ድረስ፣ በነገራችን ላይ ያው ቴዲም አይኖርም፣ በሳምንት እኔም ስለማልኖር ከወዲሁ ለእስልምና እምነት ተከታዮች
ሳሰላስለው እኔም በጣም ነው አዎ።
ሸመንደፈር ሳንላቸው ሰዓቱ አሁን ነው የሚተነሳው።
ለእስልምና እምነት ተከታዮች ያለውም የጾም ጊዜ ረመዳን ከሪም ብለናል። ጾሙ ሲፈታም መልካም በዓል ይሆንላችሁ፣ እንኳን አደረሳችሁ ብለናል።
እንኳን አደረሳችሁ። አሜን። እሺ።
ጤና ከእናንተ ጋር ይሁን። ቸር እንሰንብት።
Bye.
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።